የተለያዩ website ኦች ላይ login ልታደርጉ ስትሉ web browser ኣችሁ password ኣችሁን save ለማድረግ ይጠይቃል። እናንተም save የሚለውን click ታደርጋላችሁ፣ ምክንያቱም ታምኗቸዋላችሁ። ግን ምን ያክል እነዚህ password ኦች secure ናቸው? በዛሬ ቪዲዮ ምን ያክል እነዚህ password ኦች በቀላሉ ማግኘት እንደሚችሉ አሳያችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? በዛሬ ቪዲዮ እነዚህ web browsers የት login credential ኦቻችንን እንደሚያስቀምጡና እንዴት በቀላሉ ማግኘት እንደምንችል፣ እሱም ብቻ አይደለም፣ እነዚህን password ኦች decrypt አድርገን በቀላሉ password ኦቹን ማንበብ እንደምንችል እናያለን። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። ወደ ቪዲዮ እንግባ። በመጀመሪያ እንዴት እንደሚያስቀምጡት እኔ ብዙዎቹ web browser ኦች password ኦቻችሁን encrypt አድርገው ነው የሚያስቀምጡት። ምን ማለት ነው? Encryption የምንለው አንድን መነበብ የሚችል format፣ ማለትም እዚህ ጋር እንደምታዩት password 123 exclamation mark፣ ይህንኛውን format ወደዚህኛው format ማለትም መነበብ ወደማይችሉ ዝብርቅርቅ ያሉ character ኦች መቀየር ነው። እነዚህን encryption ኦችን ደግሞ መነበብ ወደሚችለው format ለመቀየር encryption key ያስፈልጋችኋል። ይሄ encrypt የተደረገው password ቢኖራችሁ እንኳን ያለ encryption key ው ወደዚህኛው መነበብ ወደሚችለው format መቀየር አትችሉም። ስለዚህ encryption የምንለው ይሄ ነው። ይህ encrypt የሆኑ ፋይሎች በ database ኮምፒውተራችን ላይ store ተደርገዋል፣ ፋይሎቻችን ውስጥ ማለት ነው። ለምሳሌ ዛሬ እኛ Chrome ነው የምናየው። Chrome ይሄ encryption password ኡን login data የሚል ፋይል ውስጥ አስቀምጦታል። Encryption key ውን ደግሞ ያንን login data ውስጥ ያለውን encrypted password ወደ መነበብ የሚችለው format የሚቀይርልን key ደግሞ ምን ላይ ተቀምጧል? Local state የሚል ሌላ ፋይል ላይ ተቀምጧል ማለት ነው። እንግዲህ ሲሰሙት ከባድ ነገር ይመስላል ማለት ነው። ይህን ቪዲዮ ላላየው ምናልባት ከባድ ሊሆን ይችላል። ይህን ቪዲዮ ላየው ግን ቻናሉን subscribe እንደማድረግ ቀላል ነው ማለት ነው። ስለዚህ subscribe አድርጉ። ስለዚህ መጀመሪያ የት ነው የሚገኙት? እስኪ folder ኦቻችን ላይ እናገኛቸው እንግባና። እሺ፣ በመጀመሪያ This PC ያችን ላይ እንገባለን። ከዛ በኋላ local disk C ያችሁን ምረጡ። ከዛ users የሚለው ላይ ትገባላችሁ። Username ኣችሁን ምረጡ። ከዛ በኋላ እዚህ ጋር ቀጣዩን step ለማድረግ ከላይ view የምትለውን ትነኩና hidden item ትሉታላችሁ፣ ምክንያቱም የተደበቀ ስለሆነ። እዛ app data የሚል ይመጣላችኋል። እሱን ትነኩታላችሁ። ቀጣይ local፣ ከዛ በታች ደግሞ እዚህ ጋር web browser ኣችሁን ትመርጣላችሁ። እኛ አሁን ጉግል እንመርጣለን። ከዛ ቀጣይ Chrome browser ስለሆነ ይጠቀም ያለ ነው። ከዛ user data፣ ከዛ እዚህ ጋር default የሚለውን እነካለን። Default የሚለውን ከነካ በኋላ ዝቅ እናደርጋለን። ዝቅ ስናደርግ login data የምንል እናገኛለን ማለት ነው። ይህም encryption ፋይላችን የተቀመጠበት ማለት ነው። ስለዚህ ይህን እናገኛለን። ከዛ ደግሞ encryption key ያችንን ለማግኘት ደግሞ አንድ step ወደኋላ እንመለሳለን። ከዛ በኋላ user data ችንን ከደረስን በኋላ ዝቅ እንላለን። ዝቅ ስንል local state የሚለውን እዚህ ላይ ደግሞ encryption key ያችንን እናገኛለን ማለት ነው። ስለዚህ ሁለቱን ፋይሎች ኮፒ እናደርጋቸዋለን። ኮፒ ካደረግን በኋላ የሆነ ሌላ ቦታ ላይ new folder እንመሰርትና new folder ከመሰረትን በኋላ ሁለቱን ፋይሎች እዛ ላይ paste እናደርጋቸዋለን ማለት ነው። አሁን ሁለቱን ፋይሎች አግኝተናል፣ ግን ከከፈታችሁት እንደምታዩት ነው። ስለዚህ መረዳት የማንችለው ነገር የኮምፒውተር language ስለሆነ ማለት ነው። ስለዚህ አሁን decrypt ማድረግ አለብን። Decrypt ለማድረግ አንድ simple የሆነ የ Python script እንጠቀማለን። ይህን Python script ኡን ከፈለጋችሁት ቴሌግራም ላይ ገብታችሁ download ማድረግ ትችላላችሁ። ከ requirement ፋይሉ ጋር አብራችሁ download አድርጉት። Requirement ፋይሉ እና decryption Python code ኡን download ካደረጋችሁ በኋላ እነዚህ ኮዶች run እንዲያደርጉ የሚያስፈልጉን ሁለት ሶፍትዌሮች አሉ download ማድረግ ያለብን። ሁለቱንም link ኦቻቸውን ወይ YouTube description ላይ ወይም ደግሞ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ነክታችሁ download አድርጓቸው። የመጀመሪያው Python ነው፣ ይሄንኛው ደግሞ Git ነው ማለት ነው። በጣም simple የሆነ step ተከተሉና install አድርጓቸው። Python ላይ add to path የሚለውን የመጀመሪያውን click አድርጉ። ከዛ ውጪ next next ብላችሁ install አድርጉ ማለት ነው። የ Git ኡንም እንደዚሁ በተመሳሳይ እኔ የማድረጋቸውን click የማድረጋቸውን ነገሮች አድርጉ። Step ኡን ተከተሉና install አድርጉ። Install ካደረጋችሁ በኋላ decrypt ፋይሉን እና requirement ፋይሏን ያወርዳችኋትን ከቴሌግራም ላይ ፈልጋችሁ ታገኛላችሁ። ፈልጋችሁ ካገኛችሁ በኋላ ከላይ ትመጡና እቺን click አድርጋችሁ CMD ብላችሁ ጽፋላችሁ ማለት ነው። CMD ብላችሁ ስጽፉ command prompt ኣችን open ይሆናል ማለት ነው። Open ከሆነልን በኋላ ls እንላለን። ls ስንል decrypt.py እና requirement.txt ኣችንን እናገኘዋለን። ከዛ በኋላ ቀጣይ የምናደርገው ነገር python space decrypt.py ብለን እንጽፋለን ማለት ነው። እንደዛ ብለን ስንጽፍ tool ኡ start ይሆንልናል ማለት ነው። Start ሲሆን መጀመሪያ ምንድነው የሚያደርገው? requirement.txt ላይ ያለውን የሚያስፈልጉ tool ኦችን install ያደርግላችኋል። Install ከሆነላችሁ install ስለሆነልኝ እዚህ ጋር እንደምታዩት requirement already satisfied ይላል። ለእናንተ ላይሆን ስለሚችል requirement ኦቹን download ያደርግላችኋል ማለት ነው። ትንሽ ሊቆይ ይችላል፣ እሱን ጠብቁ ማለት ነው። ከዛ እሱን ስጨርስ enter the folder path where local state and login data file are located የሚል አለ። Login data ችሁና local state ኣችሁ የተቀመጠበትን folder አምጡ ነው የሚለው። ኮፒ አድርጉና እዚህ ጋር paste አድርጉ ነው የሚለው። ስለዚህ login data ችሁና local state ቅድም paste ያደረጋችሁበትን folder ሂዱና ከላይ ያለችው ቺን ኮፒ አድርጋችሁ ትመለሱና command prompt ኣችሁ ላይ paste ታደርጉታላችሁ።
ማለት ነው። Paste ስታደርጉት ቀጥታ ምንድን ነው የሚያደርግላችሁ? ይጨርሳል ማለት ነው። Close ይሆናል tool ኡ። ምንድን ነው ያደረገው? ይሄ decrypt.py ያለበት ፋይል ውስጥ output.txt የሚል አስቀምጧል ማለት ነው። እዚህ ጋር list ስናደርግ ስታዩት እንደምታዩት output.txt የሚላል። Cat output.txt ብለን ከጻፍን እዚህ ጋር እንደምታዩት cat open ለማድረግ ማለት ነው password ኦቹን save ያደረጋችሁትን በሙሉ እዚህ ጋር ይዘረዝርላችኋል ማለት ነው። በ plain text ማንበብ በምንችልበት ማለት ነው። ስለዚህ ይሄ Python script ኡ በቀላሉ decrypt አድርጎልናል ማለት ነው። እኔ አንድ ሰከንድ ላይ የቆየሁላ አይመስለኝም። በጣም በፈጣኑ decrypt ያደርገው ማለት። ስለዚህ ይህን ያክል save የምታደርጉት password ኦቻችሁ secure አይደሉም ማለት ነው። ስለዚህ password ኦቻችሁን save አታድርጉ። Save ካደረጋችሁ እንኳን እንደዚህ አይነት credential የምታስቀምጡበትን ነገር በ password ዝጉ። ከዛ ውጭ ስትንቀሳቀሱ ምናምን የኮምፒውተሮቻችሁን እየዘጋችሁ ሂዱ። ከዛ ውጭ ምንም ማድረግ ስለማትችሉ ማለት ነው። በዚህኛው ቪዲዮ ያየነው ራሳችን ኮፒ አድርገን ፋይሉ ምናምን ነው። በጣም ጊዜ የሚፈጅ ነገር ነው ይሄ። ይህን ያክል ሰዓት ካለን ኮምፒውተሩን ብዙ ነገር ማድረግ እንችላለን። ስለዚህ ለምን ይሄ ሁላ ሰዓት ሊኖረን ስለማይችል victim ኡ ላይ ምናደርጋለን? በቀጣይ ቪዲዮ flash በመጠቀም ብቻ ሰካ ወጣ 2 ሰከንድ የማትቆይ flash ሰካ ወጣ ስታረጓት ኮምፒውተሩ ላይ ያለውን እነዚህን local data ችንና local state ኣችንን gather አድርጎ ኮፒ አድርጎ USB driver ኣችን ላይ automatically paste ያደርግልናል። ከዛችን በመጠቀም እንዴት crack ማድረግ እንደምንችል በቀጣይ ቪዲዮ እናያለን ማለት ነው። እስከዛ peace out።